ሰላም፣ ዮሐንስ አንበሴ እባላለሁ ወይንም ደግሞ አርብቶ አደር በመባል እታወቃለሁ። በቢሾፍቱ ከተማ በሼባ ቪሌጅ አቅራቢያ ጥንቸሎችን በማርባት ነው የምተዳደረው። ኑ ላስጎብኛችሁ። ወደዚህ ስራ የገባሁት እንስሶችን በጣም ወድ ነበር። ለራሴ ሁለት ጥንቸሎችን ገዝቼ ነበር፣ ወንድና ሴት። ግን በወራቸው በትንሹ ከ5 እስከ 8 ልጆች ይወልዳሉ ጥንቸሎች እና በዛ ሰዓት በአንዴ ቤት ውስጥ 10 ይሆናሉ። በዛን ሰዓት ነው ጥንቸሎቹን ለምን ወደ ቢዝነስ አልለውጣቸውም ብዬ ወደዛ ስራ የገባሁት። ከዚህ ቀደም በ cinematography ሙያ ነበር የማገለግለው፣ ፊልም ቀረጻ፣ እንደዚሁም ፎቶ ማንሳት ምናምን፣ እንዲሁም editing የምሰራው። ከዛ በኋላ ግን እነዚህን ካገኘው በኋላ ሙሉ ለሙሉ ስራዬን አቁሜ ወደ እነሱ ዞሬያለሁ። ይህ የምትመለከቱት ለጥንቸሎቻችን ምግብ ያዘጋጀ ነው። ጥቅል ጎመን ነው፣ ልጣጭ ነው። እንደዚሁም እዚህ ጋር ደግሞ የምትመለከቱት ካሮት ነው። ይህንን ለጥንቸሎቻችን 20% እንመግባቸዋለን። ከዚህ ባሻገር ደግሞ 80% ሳር ነው የሚመገቡት። ምክንያቱም በቂ ፋይበር ማግኘት ስላለባቸው፣ ያም ፋይበር ደግሞ ከአረንጓዴ ሳር ወይንም ደግሞ ድርቆሽ ሳር የሚባል አለ፣ ከሱ ስለሚገኝ 80% ሳር ነው የምንመግባቸው። እንደዚሁም የስንዴ ገለባ የፉርሽካ የሚባል አለ፣ እሱን እንመግባቸዋለን ማለት ነው። ከዛ በተረፈ 20% የአትክልት አይነቱ እንደ ጥቅል ጎመን፣ ድንች፣ ካሮት ያን ያን ይመገባሉ። እሺ፣ አሁን ኒውዚላንድ ነው የሚባሉት የእነዚህ አይናቸው ቀያይ ሲሆን እና ሙሉ ነጭ ከሆኑ ኒውዚላንድ ዝርያዎች ናቸው። በዚህኛው አይነት ከሆነ ደግሞ ካሊፎርኒያ ናቸው። መመገብ የሌለባቸው ነገሮች ውስጥ አንደኛው ኬክ ነው። ሌላው ደግሞ ቸኮሌት መመገብ የለባቸውም። እንደዚሁም ሰላጣ፣ ሰላጣች ትንሿ፣ ምክንያቱም ኬክና ቸኮሌት መመገብ የሌለባቸው በውስጡ ፐርሲን የሚባል ንጥረ ነገር ስለሚይዝ ያ ደግሞ ለጥንቸሎች ስለማይመቻቸው ለጤናቸው ያንን መመገብ የለባቸውም። መመገብ የሌለባቸው እነሱ በጣም ይወዱታል፣ ይመገቡታል አረንጓዴ ተክል ስለሆነ። ነገር ግን በሰላጣ ውስጥ በቂ የሆነ nutrient ስለሌለው ያ ደግሞ ጥንቸሎቹ ይበሉታል። ግን ሰላጣ ወደ 80% ውሃ ነው ውስጡ። ያ ደግሞ ለእንትኖቹ ለጥንቸሎቹ ጉዳት ስለሚያመጣ፣ ተቅማጥ ምናምን ስለሚያመጣባቸው ሰላጣ ባትመገቡ more አሪፍ ይሆናል። ሰው ወደ ቤታችሁ ከወሰዳችሁ በኋላ ጥንቸሎችን አንደኛ መደረግ ከሌለበት ነገር ውስጥ መታጠብ የለባቸውም። ግን ጸጉራቸው ይበጠራል። ከእንደገና ጸጉራቸው በመቀስ ማሳጠር መቁረጥ ይቻላል። ግን መታጠብ የለባቸውም። ምክንያቱም ቅዝቃዜ እንደዚሁም ዝናብን አይፈልጉም። ያ እስከ ሞት ሊያደርሳቸው ስለሚችል ባይታጠቡ more አሪፍ ነው፣ በህይወት እንዲቆዩላቸው። በተፈጥሯዊ መንገድ ራሳቸውን ስለሚያጸዱ አንዳንድ ጊዜ እንደዚህ መሬት ላይ ምናምን በሚለቀቁ ሰዓት አቧራ ሊሆኑ ይችላሉ። እግራቸው ምናምን ይሄ ጣታቸውን እሱን በጨርቅ ተደርጎ ጣታቸውን እና እዚች normal ጸጉራቸውን በማበጠር ብቻ አቧራውን ብቻ ማስለቀቅ። በተፈጥሮ ደግሞ ራሳቸውንም ስለሚያጸዱ እነሱ ምንም አይነት እጥበት አይፈልጉም ማለት ነው። አሁን እንትን ጥንቸሎች በብዛት ብዙውን ጊዜ በሽታ እንደ ሌላው እንስሳ ብዙ በሽታ አያጠቃቸውም። ነገር ግን ጥርሳቸው ያድጋል። ጥርሳቸው የሁለት ጥርስ ነው ያላቸው፣ የፊትና ከፊት ለፊት ሁለትና ከስር ሁለት እንደ አይጥ ማለት ነው። እንደዛ አይነት ጥርስ ስላላቸው እነዚህ ጥርሶቹ ደግሞ ያኛውም ወደ ታች ያም ወደ ላይ ስለሚያድግ በየትኛውም ሰዓት ምግብ መመገብ አለባቸው። ወይ የሆነ ደረቅ ሳር ይፈልጋሉ። ይሄኛውን ራሱ እንጨቱን ሊበሉ ይችላሉ፣ ጥርሳቸውን ለመሞረድ ማለት ነው። ያን ነገር በስርዓት የማያገኙ ከሆነ ጥርሳቸው ራሳቸውን በመውጋት ስለሚገልብን ያንን ጥንቃቄ ማድረግ አለብሽ አንደኛው ማለት ነው። ጥንቸሎቻችን በአደጋ ለምሳሌ ውሻ ነክሷቸው ሊሆን ይችላል። በሌላ አደጋ ቢሞቱብን ሙሉ ለሙሉ አንጥላቸውም። ከላያቸው ላይ ቆዳቸውን እንገፍና ይህ ቆዳ አንደኛ ለኮፍያ መስሪያነት፣ ፈር ያለው ኮፍያዎች እዚህ አልተለመደም፣ ብዙውን ጊዜ ኢትዮጵያ ውስጥ አልተለመደም። ግን ለዛ ነው እኛ እያጠራቀምን ያለ ነው። አሁን ያው አንድ አራት አምስት ቆዳዎች አሉን። እና ቤተሰቦች፣ የጥንቸል ጸጉር አጠቃቀሙ በመጀመሪያ ይሄን ጸጉር በእሳት ላይ ሞቅ ሞቅ በማድረግ በትንሹ፣ ብዙ ሳይበዛ በትንሹ ታሞቁትና ቫዝሊን የሚደረገው ቫዝሊን እንጠቀማለን። ቫዝሊን የምንጠቀምበት ምክንያት ጸጉር ስለሆነ ብናኝ ስላለው እንዳይበን ይዞት እንዲቀመጥ በቁስል ላይ እናደርጋለን። እኔም እዚሽ ጋር የተወሰነች ቁስል አጋጥማኝ ነበር። በዚህ ያው አድርጌያለሁ። ትላንትና ያረኩት እስከ ነገ ሙሉ ለሙሉ ከጠባሳ ነፃ ይሆናል ብዬ ጠብቃለሁ። ከዚህ በፊትም ሞክሬ ለውጡን ስላየው ነው የሞከርኩት። ሽንታቸው ደግሞ የሚጠቅመን በናይትሮጅን የበለጸገ ስለሆነ በአትክልቶች ላይ ወይ በችግኞቻችን ላይ የሚወጡ ፈንገሶች አሉ። ይሄ ነጭ ነጭ የሚሆኑ ፈንገሶችን ይህንን በ1 ሊትር የጥንቸል ሽንት በ10 ሊትር ውሃ በመበጥበጥ እነሱ ላይ በምንረጭበት ጊዜ ሙሉ ለሙሉ ከፈንገስ ያነጻቸዋል። አንደኛ ለፈንገስ ማጽጃነት ይጠቅማል። ሽንታቸው በውጭ ሀገር በኬንያና በደቡብ አፍሪካ ምናምን ብዙዎቹ የጥንቸል ሽንት ይጠቀማሉ። የጥንቸሎች ከባድ ነገር የላቸውም። እንደኔ ግን እንደ እንትን አሁን ለምሳሌ ውሃ ብዙ ጊዜ እቃ ውስጥ ሲቆይ እንዴት ነው ሽታ ያመጣል አይደለ? እንደዛው የጥንቸሎች እንትናቸው ካካቸውና ሽንታቸው በስርዓት የማይጸዳ ከሆነ ሽታ ያመጣል። ያ ነው ከባድ ነገር ሊሆን የሚችለው። ለዛ ደግሞ ዋናው እንትን ንጽህና ነው። በንጽህና የምትከታተሏቸው ከሆነ ምንም አይነት ከባድ የሆነ ነገር የላቸውም። ለማዳ ናቸው፣ ተጫዋች ናቸው። ምግብ ላይም በጣም ትንሽ የሆነ ወጪ ነው የሚያስወጡን፣ ብዙ ወጪ አያስወጡንም። ስለዚህ ምንም አይነት ከባድ የሆነ ነገር እስካሁን አልገጠመኝም።
አሁን ለምሳሌ ከጥንቸሎች ከሙሉ አካላቸው ውስጥ ሁሉም ነገር አይጣልም። ከጽዳጃቸው ጀምሮ ምንም የሚጣል ነገር የላቸውም። ለምሳሌ አሁን እችኛዋ ጥንቸል ከነነፍሷ ለብቻዋ ለገበያ ትቀርባለች። ለሆቴሎች፣ ለውበት፣ ለቤት ውስጥ ለህፃናት መጫወቻ ወይ ማጫወቻ ለዛ ትቀርባለች። ጥንቸሎች በምድር ላይ ከ8 እስከ 12 ዓመት ይኖራሉ። ማክሲመም 12 ዓመት ነው የሚኖሩት። በትንሹ ደግሞ 8 ዓመት በምድር ላይ ይኖራሉ። እንደዚሁም የእርግዝና ጊዜያቸው አንድ ወር ብቻ ነው። በአንድ ወር ውስጥ ከ5 እስከ 13 ልጆችን ይወልዳሉ ጥንቸሎች። ከተለያየ አካባቢ መታችሁ መጎብኘት የምትፈልጉ፣ ለልጆቻችሁ ጥንቸሎችን መውሰድ እንደዚሁም ለግቢያችሁ ማስዋቢያ ጥንቸሎችን መውሰድ የምትፈልጉ ቤተሰቦች፣ እንደዚሁም ለፍቅረኞቻችሁ በስጦታ መልክ የሚያማምሩ ጥንቸሎችን መስጠት የምትፈልጉ ቤተሰቦች መታችሁ መጎብኘትና አይታችሁ መውሰድ ትችላላችሁ። ለመጣችሁ፣ ስለጎበኛችሁን፣ ስለተመለከታችሁን እጅግ በጣም እናመሰግናለን።